ሰላም ጤና ይስጥልኝ። ውድና የተከበራችሁ የብርሃን ሚዲያ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬ እንግዲህ አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬ ቪዲዮ እንግዲህ ብዙዎቻችሁ የሶፋ ዋጋ እንዲሁም ደግሞ control or የተለያየ አልጋዎች ምናምን የቤት እቃዎችን ዋጋ እየጠየቃችሁኝ ነው። እንግዲህ እኔ ሶፋ ሰርቻለሁ። ይሄ የምታዩት በቅርቡ ነው ያሰራሁት። ከበዓል በፊት ነበር ያስገባሁት። ስንት አሰራሁት፣ ስንት ጨረስኩ የምለውን እነግራችኋለሁ። ከመጨረሻ እስከ መጀመሪያ ድረስ ሶፋው ሲሰራ እያየው ነው ያሰራሁት ማለት ነው በትዕዛዝ። እና ውድ ቤተሰቦች ይህም ብቻ ሳይሆን የተለያዩ ሶፋዎችን ዋጋዎች እነግራችኋለሁ ማለት ነው። ወዳችሁና ፈቅዳችሁ ቪዲዮዎችን እያያችሁ ስለምታበረታቱን እጅግ በጣም አድርጌ አመሰግናለሁ። ክበሩልኝ። ስለጠየቃችሁኝ ጥያቄም ደግሞ ባረፍድም ብቆይም ያው በዓል ምናምን ስለነበረ ነው። ዛሬ እንግዲህ ይዤላችሁ መጥቻለሁ ማለት ነው። እንግዲህ ከ32,000 አንስቶ እስከ ምትችሉት ያንስላችሁ እስከ 60 ሺህ 70 ሺህ ምናምን ነው። ግን በአቅማችሁ ከ32 ሺህ ነው የሚነሳው። እኔ ያሰራሁት 50 ሺህ ነው። ከነ ጠረጴዛው 55 ሺህ ማለት ነው። ጠረጴዛው 4 ሺህ ነው። ያው ትራንስፖርት ምናምን ምናምን ጋር ነው አምስት ያደረኩት ማለት ነው ጠቅላላ። ስለሁሉም ነገር ግን ሶፋውን ያሰራሁት 50 ሺህ ነው ማለት ነው። እና ዋንዛ የሚባል እንጨቶች አሉና ትክክለኛ እንጨቶችን አስመርጦኝ leather ኡንም ስንገዛ አብሬ ሄጄ leather ኡንም ገዝቼ ሶፋውንም ውስጥ ላይ ያሉትንም እንዳለ በስነ ስርዓት ራሴ መርጬ ስሰራ ቆሜ ነው ያሰራሁት ማለት ይቻላል። አሁን ቪዲዮ ላይ አስገባላችኋለሁ። እና ውድ ቤተሰቦቼ ቀለል ያሉ ሶፋዎች አሉ፣ ቦታ ራሱ የማይወስዱ። ይሄ በነገራችን ላይ ከጠበቅኩት በላይ ነው ቤቱን የወሰደ ማለት ነው። በጣም ትላልቅ ነው ማለት አሁን በብዛት የለም። እኔ በጣም ስለምወድ ነው ማለት ከድሮም ፍላጎቴ ነበር እንደዚህ አይነት ሶፋ እንዲኖረኝ ቤቴ ላይ እና ለዛም ነው ይሄን ያሰራሁት። አሁን ምንድነው ሰው ኮንዶሚኒየም or የተለያዩ ቦታዎች ላይ ቀለል ያሉ የሚያምሩ ሶፋዎችን ነው ሰዎች የሚያሰሩት። እኔ ግን ግዙፍነቱንም ወድጄዋለሁ። እንዳልኳችሁ ነው ከድሮ የምመኘው ነገር ነበረ እና ሌላኛው ነገር ግን በጣም ቦታ ይፈልጋል ማለት more ባለ አንዱ ባለ አንድ ባለ አንድ ሁለት እና ባለ ሁለቱ ደግሞ አንድ አለ፣ ባለ ሶስት አንድ አለ። ያ ማለት 70 ፍሬ ነው ማለት ነው። በጣም ቦታ ይወስዳል። ለምሳሌ ኮንዶሚኒየም ባለ አንድ መኝታው ላይ ምናምን አይሆንም፣ ይጠባል ማለት ነው። እና እኔ ራሴ የምግብ ጠረጴዛ አዝዤ ነበረ፣ ይቆይልኝ አልኳቸው። ማለት እግዚአብሔር ብሎ ሌላ ነገር እንግዲህ ፈጣሪ እስኪያዘጋጅልኝ ለጊዜው ይቆይ ብያቸው እንግዲህ ሶፋውን ብቻ ነው ያስገባሁት። ትንሽ control ም አሰርቻለሁ። እንግዲህ እሷን ያሰራሁት 9,000 ነው ያሰራሁት። አሁን ላይ ሳሎን ላይ control ምናምን በብዛት ቀርቷል። እኔ ግን አንዳንድ እቃዎችን እንደዚህ ማለት ወሳኝ ወይ ደግሞ ይጠቅማል ብዬ ስላሰብኩ ያው እቃ ሲኖረን ወይ ደግሞ የሆነ ነገር ስናሰራ ምንም ማለት አይደለም ብር ያልቃል እና እነዛን እንግዲህ ከግንዛቤ በማድረግ ትንሽ control ማሰርቻለሁ። ሁለቱንም እንግዲህ አንድ ሰሞን ነው ያስገባሁት ማለት ይቻላል። ስለ ሁሉም ነገር ነገሮች ውድ ናቸው እውነት ለመናገር። እኔ ለምሳሌ በዚህን ወር እስከ 70 ምናምን ሺ ነው የጨረስኩት። ፍሪጅ ትንሽ ገዝቼ ነበረ፣ ያው ቪዲዮ ላይ አሳይቻችኋለሁ። እሱ control ኡ እንዲሁም ደግሞ ሶፋዎች ምናምን እና እንግዲህ ወጪዎች አሉ። እንደዛ ነው የጨረስኩት ማለት ነው። ብር አያችሁ አሁን 70 ምናምን ሺ በቁሳቁስ ከዛም በላይ ነው የሚወጣው። እኔ ቀለል አድርጌ ነው የነገርኳችሁ እና ያስቀመጥነው ነገር ሲኖር ነው እንዲህ የፈለግነውን ነገር አንስተን የምናደርገው። ስለ ሁሉም ነገር እስኪ አሁን ቪዲዮን አስገባላችኋለሁ። እስከ መጨረሻ ድረስ አብራችሁ ይሁኑ።
እሺ ውድ ቤተሰቦቼ ይሄኛው 50 ሺህ ብር ነው። በጣም ያምራል። እጅግ በጣም ደስ የሚል ነው። ለሰፊ ሳሎን እንግዲህ የሌለ ነው የሚያምረው ማለት ነው። ይሄኛው ደግሞ 45 ሺህ ብር ነው። እነዚህም እንግዲህ ደረጃቸውን የጠበቁ ይሄ ባለጨርቅ ነው። እዛ ጋር ቅድም ያሳየኋችሁ leather ነው። እንዲሁም ይሄኛውም leather ነው። ይሄኛው ወደ 40 ምናምን ሺ ነው። ይቀራረባሉ ዋጋቸው ማለት ነው። ይሄ 45 ሺህ ብር ነው። እንዲሁም ደግሞ ይሄኛውም 45 ሺህ ብር ነው። የማወራችሁ እንግዲህ ሻሸመኔ ላይ ያለ ነው። ይሄ ባለጨርቁ ነው። 35 ሺህ ብር አለ። እና ውድ ቤተሰቦቼ እንግዲህ በጣም ደስ የሚሉ ሶፋዎች በጣም ያምራሉ፣ በአካል ደግሞ ስታዩ ማለት ነው። እነዚህ እንግዲህ ጨርቆች ናቸው። የ leather እና የጨርቅ በተለያየ color ነው እንግዲህ የሚሰሩት። እኔ ዛሬ የምነግራችሁ ወይ ደግሞ የማሳያችሁ የሻሸመኔ የሶፋ ዋጋ ነው እና ምናልባት ሌላ ቦታ ላይ ከዚህም ሊጨምር ሊቀንስ ይችላል። እሱን አላቅም፣ ግን እኔ ለራሴ ባሰራሁት መሰረትና የራሴንም ጭምር ነው ማሳያችሁ ማለት ነው። አብራችሁኝ ሆኑ።
እንግዲህ ይሄኛው ባለ አንዱ ነው guys። እዚህ ጋር እንደምታዩት ይሄኛው ባለ ሶስቱ ነው እና ይሄኛው ባለ ሁለቱ ነው። እንዲሁም ደግሞ እዚህ ጋር ባለ አንድ ለብቻ አለ ማለት ነው። እንዳልኳችሁ ነው እንግዲህ በጣም ቦታ ይወስዳል። ይሄ ባለ አንዱ ራሱ በዚህ በኩል በጣም ሰፊ ነው። እንግዲህ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት comment ላይ አስቀምጡልኝ። እንዳልኳችሁ ቦታ በጣም ይወስዳል። እዩት እንግዲህ ሳሎኑን ሙሉ በሙሉ ወሮታል በቃ። እና ይታያል ብዬ ተስፋ አደርጋለሁ። Control ኡ እንግዲህ ይሄ ነው። ትንሿ ባለ 9 ሺዋ እቺ ነች። ውድና የተከበራችሁ ቤተሰቦቼ እንግዲህ ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። የዛሬ ቪዲዮ ይሄን ይመስላል። ሰሞኑን በሌላ ቪዲዮ ተመልሼ እስክመጣ ድረስ በያላችሁበት ፈጣሪ ጠብቃችሁ መልካም ጊዜ መልካም ቆይታ እየተመኘውላችሁ፣ ለቤቴ እንግዲህ አዲስ ከሆናችሁ subscribe አድርጋችሁ እንድታበረታቱኝ በአክብሮት እጠይቃችኋለሁ። እጅግ በጣም አድርጌ አመሰግናለሁ ስለ ሁሉም ነገር ሁላችንም ከልብ ነው ማመሰግናችሁ። እናንተ ባታግዙኝ፣ እናንተ በርቺ አይዞሽ ባትሉኝ እንግዲህ በ YouTube መንደር የዚህን ያክል ላልቆይ እችላለሁ ማለት ነው። ዛሬ ላይ ደግሞ more ጠንካራ ሆኜ እንድሰራ የብዙዎቻችሁ አስተዋጽኦ ነው እና ሁሌም ከልብ አድርጌ አመሰግናችኋለሁ። እግዚአብሔር ያክብርልኝ። አመሰግናለሁ።